እንደዚህ አይነት የደስታ አገላለጽ በዩናይትድ ታሪክ አልተመለከትንም። በእውነት በእውነት ዩናይትድ በርንሌን ያሸነፈ አይመስልም። ይህ ምን ያክል እዚህ ቤት ጫና እንዳለ ማሳያ ነው። ምን ያክል አሰልጣኙ፣ ምን ያክል ተጫዋቹ፣ ምን ያክል ደጋፊዎቹ ጫና ውስጥ እንዳሉ ማሳያ ነው። በዚህ ደረጃ ደስታቸውን እየገለጹ ይገኛሉ። Glory, glory Man United ዛሬ ተዘመረ ኦልድ ትራፎርድ ላይ፣ ዛሬ ኦልድ ትራፎርድ ላይ ተዘመረ። ሩበን አሞሪም ደጋፊውን እያበረታቱ እየወጡ ነው። ብሩኖ ፈርናንዴዝ 94ኛው ደቂቃ ላይ የቁርጥ ቀን ልጅ ሆነ። የመጨረሻ ሀሳብ እናንሳና የምናጠናቅቅ ይሆናል።
ጫናው ስለሰነበተው ማንቸስተር ዩናይትድ ውጤቱ ምን ማለት እንደሆነ ከጨዋታው መጠናቀቅ በኋላም በተጫዋቾች መካከል እያየ ነው ያለው ነው reaction፣ ደጋፊዎች፣ ኦልድ ትራፎርድ የታደሙ ደጋፊዎች ላይም እየተመለከት ነው ያለ ነው የደስታ ስሜት፣ ከዛ ሰሞኑን ከነበረው የሀዘን ጭጋግ፣ ያ ጭጋጋማው አየር ተገፎ የሆነ የብርሃን ፍንጣቂ ያዩ ነው የሚመስሉት። እና ምናልባት ለስብስቡም ለሩበን አሞሪምም ምናልባት አሁን ይህን momentum እንዳያስቀጥሉ በመሀል የ international break መጣባቸው እንጂ ያንን ሰሞነኛውን ነገር ለመቀልበስ ጥሩ መነሳሻ የሚሆንን ድል ነው ዛሬ ያሳኩት። እርግጥ በዩናይትድ በራሱ ነው ጨዋታውን ያከበደው። በመጀመሪያው አጋማሽ ቅድም ብዙ ጠንካራ ጎኖች team ኡ እንደነበሩት ስናነሳ ነበረ። ነገር ግን ሁለተኛው አጋማሽ በተለይ በመጀመሪያዎቹ 67 ደቂቃዎች ዩናይትድ ጨዋታውን control ማድረግ ባለመቻሉ ራሱ ላይ የቤት ስራውን አክብዶ በኋላም በስተመጨረሻ ላይ በተገኘች የፍጹም ቅጣት ምት ጨዋታውን ማሸነፍ ችሏልና ቅድም ባንቺም ስታነሳው ነበረ፣ ለሩበን አሞሪምም ለአጠቃላይ ለቡድኑም ምናልባት ከ international break መልስ መነሳሻ የሚሆን ጥሩ የተስፋ ስንቅን ይዘው ወደ international break ኡ የሚያመሩበትን እጅግ ወሳኝ ድል አሳክቷል ብለን ነው ዩናይትድ መውሰድ የምንችለው።
አሰልጣኝ ሩበን አሞሪም ያው ልክ ማንቸስተር ዩናይትድን በተረከቡበት ጊዜ ሲናገሩ የምናስታውሰው አንድ ቃል አለ። ያው ቡድን ይገነባል። የትኛውም ቡድን ለመገንባት process አለው። ያንን process ነው የጀመርነው። ግን ጊዜ መግዛት የምንችለው የቡድን ግንባታችንን ከድል ጋር ካደረግነው፣ እያሸነፍን ከሆነ ብቻ ነው ጊዜ መግዛት የምንችለው። በእንደዚህ አይነት ትልልቅ ቡድን ውስጥ፣ እንደ ማንቸስተር ዩናይትድ ባለ ትልቅ ቡድን ውስጥ process ላይ ሁን፣ building ላይ ሁን፣ ግንባታ ላይ የፈለገ ብትሆን ውጤቶች ግን እየመጡ ካልሆነ ግንባታው የመቆም ግዴታ ይኖርበታል፣ ግንባታም ከሆነ ማለት ነውና ማንቸስተር ዩናይትድ ለአሰልጣኝ ሩበን አሞሪም ዛሬ 30ኛ የፕሪሚየር ሊግ ጨዋታ ነው። ከ30 ስምንተኛ ድላቸው ነው ከ30 ውስጥ ማለት ነውና እንዳሰቡት ያኔ ጊዜ ለመግዛት ጨዋታዎችን ማሸነፍ አለብን እንዳሉት ነገሮች እየሄዱላቸው እንዳልሆነ በደንብ እየተመለከትን ነው። ግን ደግሞ እንደዚህ አይነት ጨዋታዎች ነገሮች በቋፍ ላይ በደረሱበት ጊዜ ሰሞኑን ሲናገሩ እንደነበሩት በዩናይትድ ስለመቀጠልና ስላለመቀጠላቸው ራሱ የሆነ እርግጠኝነት ያነሰው ንግግር እየተናገሩበት ባሉበት ጊዜ እንደዚህ አይነት ውጤት ከምንም ይሁን ከምን እንደዚህ አይነት ውጤት መምጣቱ በጣም ጥሩ ነው። ያደረጓቸው ጨዋታዎች ላይ፣ ከዚህ ቀደም ያደረጓቸው ጨዋታዎች ላይ ማንቸስተር ዩናይትድ አለው በጨዋታው ላይ phase ኦች አሉት አይደለም? ጥሩ የሆነባቸው ደቂቃዎች ላይ ጎል እያስቆጠረ ቢሆን ኖሮ እንደ አንድ ማንኛውም ቡድን እስሩ ታስታውሰው እንደሆነ ባለፈው የውድድር ዓመት ስለ ሊቨርፑል ስናወራ አንድ ነገር እንል ነበር ሁሌ፣ ሊቨርፑል ጨዋታ dominate ሲያደርግ አንመለከተውም 90 ደቂቃ የአርኔ ስሎት፣ በተለይ ደግሞ በ season ኡ የመጀመሪያ አጋማሽ ይህ ያልተጠበቀ ቡድን ነው፣ ይህ ያልተጠበቀ ቡድን ነው እያለን ደጋግመን ስለ ድሉ ስናወራለት አንድ ምን አነሳለት ነገር ሊቨርፑል ወይ first half ላይ ጥሩ ሆኖ second half ላይ ነገሮች ሲበላሹበት እናያለን። አሊያም second half ላይ ማነው first half ላይ ተጨንቆ ነገሮች ከብደውት second half ላይ ደግሞ ሲስተካከሉለት እናይ ነበር ሊቨርፑልን። ግን በእንደዛ አይነት ጊዜዎች አርኔ ስሎትና ቡድናቸው ለስኬት የበቃው ከጫናም ነጻ የሆነው ጥሩ በሆነበት አጋጣሚ ጎል ያስቆጥራል። ሞ ሳላህ ያስቆጥራል ወይ ሉዊስ ዲያዝ ወይ ጋክፖ አንዳቸው ያስቆጥሩና ሊቨርፑል መጥፎ የሆነበት ጊዜ ላይ ጎሉን አስጠብቆ ወይ ደግሞ የጎል ልዩነቱ ቢጠብበት እንኳን ተቆጥሮበት በልዩነት አሸንፎ ይወጣል። ማንቸስተር ዩናይትድ ከአርሰናል ጋር ጥሩ ጎኖች ነበሩት። የካራባኦ ካፑን ጨዋታ እንተውና ከአርሰናል ጋር ጥሩ ጎኖች ነበሩት፣ ከፉልሃም ጋር ጥሩ ጎኖች ነበሩት። ዛሬ ጥሩ ጎኖች ነበሩት የመጀመሪያ አጋማሽ ላይ። በነዛ ደቂቃዎች ጎል አስቆጥሮ እየወጣ ቢሆን ኖሮ፣ በነዛ የበላይነቱን በያዘባቸው ደቂቃዎች ጎሎችን እያስቆጠረ ቢሆን ኖሮ በነገራችን ላይ እንደዚህ አይነት ነገሮች አይሆኑም ነበር። አሁን እየተወራ ያለው ነገር ፍጹም ተቃራኒ ይሆን ነበር። ዩናይትድ ተቸግሮም ቢሆን እያሸነፈ ቢወጣ ልክ እንዳምና ሊቨርፑል ነገሮች ተሸፋፍነው ይሄዱለት ነበር። የቡድኑ የራስ መተማመንም ከፍ እያለ ይመጣ ነበር። በኋላ ላይ የሚሆነውን መገመት ይቻላልና አሁን ዩናይትድ ካለፈው የውድድር ዓመት ሊቨርፑል እየተለየ ያለው ጥሩ በሆነበት ጊዜ ምንም አይነት ጥሩ መሆኑን የሚገልጽበት interpret የሚያደርግበት ጎል የለውም። ከዚያ እንደ ማንኛውም ቡድን ያ መጥፎ የሚሆንበት Phase ላይ ያኛው ቡድን ጎል ያስቆጠርበትና ነጥብ ይጥላል ወይም ይሸነፋል። ዛሬም ለዛ እጅጉን ተቃርቦ ነበር። ማንቸስተር ዩናይትድ ጎሎችን ያስቆጠረው ጥሩ ባልሆነባቸው moment ኦች ነው እንደውም ማለት ይቻላል። አንድ ጎል የመጀመሪያው አጋማሽ ላይ የተቆጠረችው own goal ዩናይትድ dominate ባረገበት የበላይነቱን በያዘበት ጊዜ የተቆጠረች። ከዛ ውጪ ግን ሁለቱ ጎሎች የተቆጠሩት በሁለተኛው አጋማሽ ዩናይትድ ጥሩነቱን ባጣበትና ጭንቀት ውስጥ በገባባቸው አጋጣሚዎች ነው። Still አሁንም ዩናይትድ positive ነገሮች አሉት። Positive ነገሮችን እያሳየ ነው የሚገኘው። በዛ ዩናይትድ ጥሩ ነው፣ ግንባታ ላይ ነው በሚለው narrative እና ዩናይትድ በቃ አሰልጣኙን አሁንም ሊያባረር ነው፣ ምንም የተለየ ነገር የለም በሚለው narrative መሀል ያለው ልዩነት እንደምናስበው ሰፊ ላይሆን ይችላል። በጣም ቀጭን መስመር ልትሆን ትችላለች። ያ ዩናይትድ ጨዋታዎችን በሚቆጣጠርበት ጊዜ፣ እድሎችን በሚፈጥርበት፣ upper hand ኡን በያዘበት ጊዜ ጎሎችን የማስቆጠርና ያለማስቆጠር ጉዳይ። ዛሬ ያስመዘገበው ውጤት፣ ያመጣው 3 ነጥብ ከ international break በፊት በጣም ጥሩ ነው። ምናልባት ይህንን ነገር አስተካክሎ እንዲመጣ ጊዜ ሊሰጠው ይችላል። በተወሰነ መልኩ የቡድን በራስ መተማመንም ወደ ነበረበት ወደ አርሰናል ጨዋታው restore ለማድረግ ሊጠቅመው ይችላልና ከብዙ ችግሮች ከብዙ ፈተናዎች ጋር 3 ነጥቡ የመጀመሪያውን 3 ነጥብ ማስገባቱ እንደ ዩናይትድ positive side መወሰድ ይችላል።
የዛሬ ያው 3 ነጥቡ በጣም አስፈላጊ የሚባል ነው። አብዛኛውን ነገር እናንተ ተናግራችኋል። ዛሬ ምናልባት ተጫዋች ቡድኑ ራሱን ተጫዋች ዝውውር ላይ ተሳትፎ ማጠናከር አለበት ተብሎ በሚታሰብ ሰዓት ወሳኝ ተጫዋቾችን ዛሬ በጉዳት ማጣቱ ከድሉ በላይ ሩበን አሞሪምን ሊያሳስብ የሚችል ነው። ግን የዛሬ 3 ነጥብ ወሳኝ ነው። ዛሬ የማንቸስተር ማሸነፍ ብቻ ሳይሆን ቶማስ ፍራንክም የመጀመሪያ ሽንፈቱን አስተናግዷል ዛሬ። ስለዚህ ነገ አርሰናልና ሊቨርፑል ያልተሸነፉ ሁለቱ ብቻ ናቸው።
አዎ፣ ቼልሲም ሽንፈት አላስተናገደም እስካሁን ድረስ።
ዩናይትድ አሸንፏል። ጥሩ relief ነው፣ ግን አሁንም ብዙ ክፍተቶች ዩናይትድ ላይ እንዳሉ ያሳየ ጨዋታ ነበር። ንጌ ምን ማለት ይቻላል?
አዎ፣ ከመልሶቹ ይልቅ ብዙ ጥያቄዎችን አሁን ማንቸስተር ዩናይትድ ላይ እንድናነሳ የሚያስደርግ performance ነው ሲነሳ የነበረው። እንግዲህ በበርንሌ ደረጃ ያለን ቡድን ለማሸነፍ ይህን ያህል መቸገር በጣም የሚያሳዝን የማንቸስተር ዩናይትድ የ mentality ደረጃ የት ድረስ እንደደረሰ የሚያሳይ ይመስለኛል። እና እኔ አሁንም ችግሮቹ ይታወቃሉ። ማንቸስተር ዩናይትዶች የ system ችግር አለበት እንላለን። የተጫዋች ችግር አንዳንድ ቦታዎች ላይ ግብ ጠባቂ ለምሳሌ ዛሬ እንዴት ዋጋ ሲያስከፍሉ እንደነበር ተመልክተናል። ተስፍሽ፣ ይሄንን ችግር እንዴት ነው አመራሩ ያላየው? እስካሁንስ እንዴት ነው የታገሰው የሚለው በጣም በጣም ትልቁ ጥያቄ ነው። አማካኝ ክፍሉ አሁንም dominate የሚደረግ፣ ቅድም ሲለው ነበረ፣ በኡጉቹኩና በሃኒባል ሜብሪ ምናምን የሆነ ሰዓት ላይ dominate የሚደረግ ማንቸስተር ዩናይትድ ነው ስንመለከት የነበረውና ሌላ ሌላ ብዙ ጥያቄዎችን ሰጥቶን ያለፈ ጨዋታ ነው የሚል እምነት አለኝ። እኔ ተጫዋቾችን ለምን በጥንካሬያቸው አንዳንዴ እንደማያጫውት ግራ የሚገባ ነገር አለው። ሩበን አሞሪም አማድ የመስመር ተጫዋች ነው፣ ግን wing back ሆኖ ነው የሚጫወተው። ብሩኖ ፌርናንዴዝ 10 ቁጥር ነው፣ ግን 8 ቁጥር ሆኖ ነው የሚጫወተው።
ማባከን ነው።
ሌሎቹም ተጫዋቾች ብታያቸው ያለ ቦታቸው የሚጫወቱ፣ ለምሳሌ ኩኛም ቢሆን የጀመረው አጥቂ ሆኖ ነው የጀመረው፣ ግን 10 ቁጥር ነው። ስለዚህ ለምን በተጫዋቾቹ ጥንካሬ መጫወት እንደማይፈልግ አንዳንዴ ሩበን አሞሪም ጥያቄ የሚያስነሳ ነገር አለውና ፍጹም ፍጹም በጣም የወረደን ማንቸስተር ዩናይትድ ግን እንዳልከው በቃ ትልቅ relief መስጠት የሚችል ድል ነበር ማለት ይቻላል። እና አንዳንዴ ምንድን ነው ማንቸስተር ዩናይትድ ወይ ከአርሰናል ጋር እንደዛ ተጫውቶ ወይ ቀጣይ ሳምንት እኮ ከአንድ ትልቅ ቡድን ጋር ሲጫወት የሚገርም performance ሊያሳይ ይችላል። ምንድን ነው ችግሩ? ይሄ ተጋጣሚን ከመናቅ የሚነሳ ነው ወይ ወይስ ሌሎች ታክቲካዊ ወይ ኳሱ ሲሰጠው ነው ወይ ችግሩ የሚለው በጣም በጣም ትልቅ ጥያቄ ይመስለኛልና ለሩበን አሞሪም አሁንም ሌላ ሌላ የሚያበሳጭ ፍጹም የሚያሳምን ድል ነበር ማለት ይቻላል። ተስፍሽ።
ግን ደስተኛ አልነበረም እና አሁን ምን አይነት reaction ይጠበቃል እንደው ከዚህ በኋላ?
አሁንም ቁጣ ጠብቃለሁ፣ እኔ ቁጣ ጠብቃለሁ። ተስፍሽ፣ ምን ማድረግ እንዳለባቸው ተስፍሽ በየቅያሬዎቻቸው ግራ እየገባቸው እየመጡ ነው የሚገኙት። ራሳቸው አሞሪምም የሆነ ተጫዋች ይሻላል ብለው ሲያስገቡ ሲብስ ነው እየተመለከቱ የሚገኙትና አሁንም መበሳጨታቸው የሚቀር አይመስለኝም። የእሳቸው ድንቅ performance እስካላሳዩ ድረስ ተስፍሽ ፍጹም ደስተኛ አይሆኑም። ይሄ ባህሪያቸው ነው። ጥሩ ብቻ መጥፎ የምንጫወት ግን ድል እናድርግ የሚሉ አሰልጣኝ ሳይሆኑ ጥሩ ተጫውተን ድል ማድረግ አለብን የሚሉ አሰልጣኝ ናቸውና ያንን ነገር ደግሞ ካየን በጣም በጣም ረጅም ጊዜ ሆኖናል። አሁንም አማካኝ ክፍሉን የአመራሮቹ ካላስፈረሙላቸው በጣም በጣም ይገርመኛል ተስፍሽ። ይሄንን እየተመለከቱ አማካኝ የማያስፈርሙ ከሆነ በጣም በጣም ትልቅ ጥያቄ ነው። ግብ ጠባቂም የሴኔ ላመንስ ጉዳይ ምናልባት በመጨረሻው አካባቢ ሊጠናቀቅ እንደሚችል ይሰማኛል እና ከሁለቱ ግብ ጠባቂዎች በአሁኑ ሰዓት የትኛውም ግብ ጠባቂ ይመጣ የተሻለ እንጂ ፍጹም የሚብስ አይመስለኝም።
በትክክል ያንን ነው የተመለከትነው። ዩናይትድ እንግዲህ ወሳኝ 3 ነጥብ ይዞ ወጥቷል። ጥሩ ነገሩ ኤልሹ በቀጣይ international break ነው። ከዚህ በኋላ ቢያንስ የ13 ቀን ረፍት አላቸውና ይሄ ዩናይትድ በሩን ዘግቶ ብዙ ስራ መስራት እንዳለበት የጠቆመን ጨዋታ ነበር ማለት ይቻላል።
አዎ ተስፍሽ፣ እንግዲህ ማሸነፋቸው ቅድም ስንናገረው እንደነበረው relief ይሰጣቸዋል። በቃ ከጭንቀት ይድናሉ። At least 3 ነጥብ አሳክተዋል በዛሬው ጨዋታ ላይ። ነገር ግን ተመልክታችሁ ከሆነ ጨዋታው ከተጠናቀቀ በኋላ የብሩኖ ፈርናንዴሽ ደስታውን የገለጸበት መንገድ በርንሊን ያሸነፈ ሳይሆን በአውሮፓ ቻምፒዮንስ ሊግ ለግማሽ ፍጻሜ ለፍጻሜ ያለፈ ይህ ዋንጫ የበላ አይነት ስሜት ነው የሚያሳየው እና ይሄ በቃ pressure ኡ ጫናው ምን ያህል እንደበዛ ነው በ team ኡ ላይ የሚያመለክተን።
ዋንጫ ይበላ
እንግዲህ በማንቸስተር ዩናይትድ ቤት ውስጥ ዛሬ እኔ ከተመለከትኩት መልካም ነገር ከመልካሙ ስንጀምር ብሪያን ምቡዌሞና አማድ ዲያሎ በተለይም በመጀመሪያው 45 ነው የሚያስፈራኝ። ይሄ ልጅ አሁንም እንደ ሌሎቹ ተጫዋቾች ከስሞ እንዳይቀር ነው። እንደምናየው ብሪያን ምቡዌሞ ማንቸስተርን በቃ ወደፊት ይዞ ለመሄድ ለማጥቃት ይሞክራል። በተለይም ደግሞ በተቃራኒ በኩል ባለው ሜዳ ላይ በግራም በቀኝም እየተመለከት ነው ነበር። በዛም cross ያደርጋል፣ በዚህም cross ያደርጋል። ግን ከ team ኡ ጋር አብረህ እየወረድክ ነው የምትሄደው ማንቸስተር ዩናይትድ የማይሻሻል ከሆነ። International break ኡ ምናልባት እንትን ሊሰጣቸው ይችላል። ግን ማንቸስተር ዩናይትድ አሁንም ችግሮቹን በደንብ መመርመር አለበት። ከሜዳ ውጭ ብዙ ችግር አለበት፣ በሜዳ ላይ ብዙ ችግር አለበት። አሰልጣኙ ከተጫዋቾች ጋር ለመስማማት ይከብደዋል። የያዘውን 4-3-3 ሙጥጥ ብሎ ይዟል። ለመቀየር ፍላጎት የለውም። ያሉት ተጫዋቾች በዛ system ላይ fit እንደማያደርጉ የተገለጸ ነው። እንደውም አንዳንድ ተጫዋቾች ታክቲክ over complex ነው፣ ለመረዳት እየከበደን ነው እያሉ ነው። ብዙ ጉርምርምታዎች አሉ። እነ ማርከስ ራሽፎርድ ከ team ኡ ለቀዋል። በዚህ ሁኔታ ውስጥ ነው ማንቸስተር ዩናይትድ አሁንም ውጤት እንዲያመጣ ይጠበቃል። በጣም የሚያስገርም ነገር ነው። የተጫዋች ምርጫዎች ላይ ራሱ ጥያቄ የምታነሳበት ነው። ዛሬ ዶርጉን ለምን እንዳስቀመጠው ዳሎት ምን ያህል ችግር ሲፈጥር እየተመለከት ነው እንደነበር አይተናል። የጎል መቆጠርም መንስኤ ነበረ። ከዛ መቀጠል ቤንጃሚን ሴስኮ የረፈደ ቅያሬ ነው የተመለከትነው በማንቸስተር ዩናይትድ በኩልና ተጫዋች ማስፈረም ብቻ ለማንቸስተር ዩናይትድ መሻሻል ሁነኛ መፍትሄ ይሆናል ብዬ አላስብም። ምናልባት የሶስት የአራት የአምስት ጨዋታዎች ላይ የተሻሻለ ብቃት ልናይ እንችላለን። ነገር ግን አሁንም ከድሮ ጀምሮ እንግዲህ ማንቸስተር ተጫዋች ያስፈርማል በየውድድሩ፣ በቃ በየክረምቱ በጣም ትላልቅ ገንዘቦችን እየመደበ ተጫዋቾችን ወደ ቡድኑ ይቀላቅላል። ግን አንዳችም ነገር ሲሻሻል አልተመለከትንም ማለት ቴንሃግ ያንን የመሰለ ግብ ጠባቂ በእግሩ አይጫወትም ብሎ በኦናና ተካው። ኦናና እንደምናየው ነው እንግዲህ ማንቸስተርን ችግር ውስጥ እየከተተ ያለው። ኦናና አይሻልም ሲባል ባይንደር ይገባል። ባይንደር ማንቸስተርን ችግር ውስጥ ይከታልና ማንቸስተር ዩናይትድ ዛሬ 3-2 ማሸነፉ እንደው ትንሽ ጭላንጭል ይሰጠዋል። ነገር ግን አሁንም ቢሆን ከማቲያስ ኩኛ መጎዳት ጋር በተገናኘ ከውጤቱ ውጪ ለማንቸስተር ዩናይትድ ነገሮች እየተባባሱ ነው የሄዱትና international break ኡን ተጠቅሞ ምናልባት አንዳንድ ነገሮችን fix ካደረገ የተሻለ ነገር ሊያስመለክት ይችላል። ግን አሁንም ቢሆን ማንቸስተር ዩናይትድ ችግሮቹ በጣም ብዙ ናቸው። ተስፍሽ።
ምናልባት እንደው የመጨረሻ ማሳብ ይርሹ አሁን ችግሩ ከማን ነው ሊባል ይችላል? አሰልጣኙ ወይስ ተጫዋቾቹ ወይስ ራሱ system ኡ? ያው system ኡ ካለን አሰልጣኙ ማለትም ስለሆነ።
ሁለቱም ናቸው ለእኔ ችግሮቹ። በሁለቱም በኩል ችግር አለ። እንግዲህ ተጫዋቾች እንደምትመለከታቸው ለቡድኑ ለመጫወት እጅግ ፍላጎት ያጡ ናቸው። ኮቢ ማይኑ ተቀይሮ ከገባ በኋላ ብዙ ኳሶችን መሮጥ፣ እኛ እንኳን ስንገልጸው እንደነበረው መሮጥ እስከማይፈልግ ድረስ እየተመለከት ነው። ዜርክዚ ጨዋታው ውስጥ የሚገባውን አይነት concentration እየሰጠ አልነበረም። አንድ ኳስ 1 ሜትር ከጎል ርቀት ላይ ሆኖ ኳስ ማምከን ችሏል። በአሰልጣኙ በኩል ስትመጣ አንዳንድ ጊዜ ለጨዋታው የማይሆኑ፣ ለ system ህ የማይሆኑ ተጫዋቾች በቡድን ውስጥ ካሉ እነዛን ተጫዋቾች እስክታገኝ ድረስ adapt ማድረግ ይኖርብሃል። ሚካኤል አርቴታ በመጀመሪያዎቹ የአርሰናል ዓመታት እጅግ defensive ቡድን ነበር ሲያስመለክተን የነበረው፣ ምክንያቱም ተጫዋቾቹ ለዛ system fit ስለማያደርጉ ማለት ነው። በስፖርቲንግ ሊዝበን እያለ በአማካኝ 120 ኪሎ ሜትሮችን የሚሮጡ ተጫዋቾች ነበር የነበሩት። እንደነ ቪክቶር ዮኬሬሽ አይነት ከተከላካይ ጀርባ ያለን space አሽትተው በራሳቸው ጎሎች መፍጠር የሚችሉ አጥቂዎችን ነበር የያዘው። ማንቸስተር ዩናይትድ ቤት እነዛ ተጫዋቾች የሉም። ስለዚህ adapt ማድረግ አለብህ ከ system ጋር። ሁል ጊዜ system ካልሰራ አንተ መቀየር መቻል አለብህ እና ሁለቱም ችግር አለባቸው። ነገር ግን እኔ በተጫዋቾች ላይ በደንብ focus አደርጋለሁ። ምክንያቱም ካላቸው privilege አንጻር የሚከፈላቸውን ደሞዝ እናውቃለን። በግሪምስቢ ታውን ሲሸነፉ ዘበኛ ነው ጎል ያስቆጠርባቸው፣ ይቅርታ ለቃሌና እና ተጫዋቾቹ ምናልባት ባጁ ማክበር፣ ለአሰልጣኙ መዋደቅ ቢችሉ እንደው በትንሹ at least እንደዚህ አይነት ጨዋታዎችን አሸንፎ መውጣት የሚችልበት quality ዎች በተጫዋቾቹ ላይ አለ። ነገር ግን የፍላጎት ማጣት፣ ከ system ኡ ጋር የመላመድ ችግር፣ ego ኣቸውን የመስቀል ችግር ይታያልና አሰልጣኙም ጥፋት ቢኖርበት more ግን ተጫዋቾቹ ላይ ጣቴን እቀስራለሁ።
ተስፋ የቆረጠም እኮ ይመስላል። አሁን ሁኔታውን ስታዩት በቃ ምንም በቃ ለምንም ነገር በቃ ግድ የሌለው አሰልጣኝ አሁን መቼም ይጠየቃሉ። በእርግጠኝነት ጨዋታው ካለቀ በኋላ የፍጹም ቅጣት ምቱ ሊመታ ሲል ለምንድን ነው እንደዛ እግርህን የሰቀልከው ተብሎ መጠየቁ አይቀርም።
እና በዚህ ልክ አሰልጣኙ ተስፋ የቆረጠው እንግዲህ ኤልሹም እንዳነሳው ተጫዋቾቹም ጋር ካለው አቀባበል ጋር ተያይዞ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ለማንኛውም ግን አው ምንቴ አንድ መልእክት ልኮልናል። የብሩኖ ስሜት ያለባቸውን ጫና ነው የሚያሳየው የሚል መልእክት ልኳል። ለማንኛውም ግን ጨዋታው በዚህ ውጤት ተጠናቆ ዩናይትድ 3 ነጥብ ይዞ ከኦልትራፎርድ ወጥቷል። ሌሎች የጨዋታ ውጤቶችን ለመጠቆም ያክል ቶተንሃም ሆትስፐርስ በቦርንመዝ 1-0 በሆነ ውጤት ተሸንፏል። ሁለት ጨዋታዎችን ቢያሸንፍም በሶስተኛው ጨዋታ ላይ ግን ተሸንፎ ምንም ነጥብ ሳያገኝ ወጥቷል። በሜዳው ያከናወነው ጨዋታ ነበር። ከዚህ በተጨማሪ እንደዚሁ ሰንደርላንድ 2-1 በሆነ ውጤት ብሬንትፎርድን አሸንፏል። ኤቨርተን ደግሞ ወልቭስን 3-2 አሸንፏል። ወልቭስ ከ3-3 የተሸነፈ ቡድን ሆኗል እና በጣም አሳዛኝ የሚባል ነው ማለት ይቻላል። ምሽት ላይ ሊድስ ዩናይትድ ከኒውካስል ጋር ጨዋታቸውን ያከናውናሉ። በጣሊያን ሴሪ ደግሞ ፓርማ ከአታላንታ አሁን ከጥቂት ደቂቃዎች በኋላ የሚጀምር ጨዋታ ነው። ከዚህም በተጨማሪ የቦሎኛና የኮሞም ጨዋታ በተመሳሳይ ሰዓት 1 ሰዓት ተኩል ይደረጋል። እንዲሁ ፒሳ ከሮማ ምሽት 3:45 እንዲሁም ናፖሊ ከካግሊያሪም ምሽት 3 ሰዓት ከ45 የሚደረጉ ጨዋታዎች ናቸውና እነዚህን እንግዲህ በጉጉት የሚጠበቁ የጨዋታ መርሃ ግብሮች እንድትከታተሉ እንጋብዛለን።